ሰላም፣ እንዴት ናችሁ? ውድ የዳጊ ቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ ቻርሊ ከርክ ማን ነው? አሜሪካውያንን ያስደነገጠው የትራምፕ የቅርብ ሰው ግድያ በሚል ርዕስ የተለየ ጽሑፍ ይዘንላችሁ መጥተናል። ቻርሊ ከርክ ማን ነው? የዶናልድ ትራምፕ ሁነኛ ሰው፣ ወግ አጥባቂ ተሟጋች እንዲሁም የሚዲያ ሰው የሆነው አሜሪካዊው ቻርሊ ከርክ ረቡዕ ዕለት በተተኮሰበት ጥይት ተገድሏል። የ31 ዓመቱ ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰበት ጥይት መገደሉን ፖሊስ ገልጿል። ፕሬዚዳንት ዶናልድ ትራምፕም በወጣቱ አክቲቪስት የተሰማቸውን ድንጋጤ ገልጿል። በትሩዝ ሶሻል ማህበራዊ ድረገጻቸው ላይ ታላቁ እናም ተአምረኛው ቻርሊ ከርክ ሞቷል። በአሜሪካ ከቻርሊ በስተቀር የወጣቶችን ልብ በተሻለ የሚረዳ የለም ብለዋል። የሊበራል መንፈስ ባረበበባቸው የአሜሪካ ኮሌጆች የኮንሰርቫቲቭ ሀሳቦችን ለማስፋፋት በማሰብ ተርኒንግ ፖይንት የተሰኘውን ተቋም የጀመረው በ18 ዓመቱ ነው። ረቡዕ ዕለት በዩታ ቫሊ ዩኒቨርሲቲ አዘጋጅቶት በነበረው መርሃ ግብር ላይ በጥይት ተመቶ ሲገደል በተለያዩ ዩኒቨርሲቲዎች ተመሳሳይ ዝግጅቶችን አዘጋጅቶ የነበረ ሲሆን ተማሪዎች በመርሃ ግብሩ ላይ በመገኘት በተመሳሳይ ሀሳቦች ከእርሱ ጋር እንዲወያዩና እንዲከራከሩ የተመቻቸ ነበር። የእሱ ማህበራዊ ሚዲያና ታዋቂው ዕለታዊ ፖድካስት እንደ የልውጥ ጾታ ማንነት፣ የአየር ንብረት ለውጥ፣ እምነትና የቤተሰብ እሴቶች ባሉ ጉዳዮች ላይ ከተማሪዎች ጋር ሲከራከሩ የሚያሳይ ቪዲዮዎች ተቆርጠው ይጋሩበታል። የትራምፕ ቪዲዮም በከርክ ፖድካስት መጀመሪያ ላይ ይታያል። ቻርሊን ማመስገን እፈልጋለሁ። እሱ ምርጥ ሰው ነው። መንፈሱ፣ ለሀገሩ ያለው ፍቅር፣ እስካሁን ከተመሰረቱት የወጣቶች ድርጅቶች ሁሉ እጅግ በጣም ከፍተኛ አቅም ያለው የእርሱ ተቋም አስደናቂ ስራ ሰርቷል። ከርክ መንግስታዊ ያልሆነውን ድርጅት የመሰረተው ባራክ ኦባማ በአውሮፓውያኑ 2012 ዳግም ከተመረጡ በኋላ ነው። የተቋሙ ተልዕኮ ወጣቶች ላይ ሲሆን ተማሪዎችን በማደራጀት ኃላፊነት የተሞላበት ወጪን፣ የነፃ ገበያና አነስተኛ መንግስትን ያስተዋውቃል። አሁን በ850 ኮሌጆች ውስጥ ይንቀሳቀሳል። ባለፈው ዓመት ዶናልድ ትራምፕ እና ሌሎች ሪፐብሊካኖች ሲመረጡ ወጣቶች ወጥተው ድምፃቸውን እንዲሰጡ በመቀስቀስ ከፍተኛ እገዛ አድርጓል። ወጣቱ ቻርሊ ከርክ በ10 ሺዎች የሚቆጠሩ አዲስ መራጭ ወጣቶች ወጥተው እንዲመዘገቡ በማድረግና በአሪዞና ግዛት ትራምፕን አሸናፊነትን እንዲያገኙ ከፍተኛ ወሳኝ ስራዎችን በመስራቱ ስሙ በበጎ ይነሳል። የከርክና የዶናልድ ትራምፕ ወዳጅነት እየጠነከረ የመጣው አሸንፈው ዋይት ሀውስ ከገቡ በኋላ ነው። ከርክ የትራምፕ በዓለ ሲመት ላይ የተገኘ ሲሆን የዋይት ሀውስም ቤተኛ ሆኗል። በጥር ወር ላይ ከዶናልድ ትራምፕ ልጅ ትራምፕ ጁኒየር ጋር በመሆን ትራምፕ በአርክቲክ አካባቢ የምትገኘውና የአሜሪካ ግዛት መሆን አለባት ሲሉ ወደ ተናገሯት ግሪንላንድ ተጉዟል። ከቱጃር ቤተሰቦች የተገኘው ከርክ የተማረው በቺካጎ አቅራቢያ በሚገኘው የማህበረሰብ ኮሌጅ ውስጥ ነው። ቢሆንም ትምህርቱን የፖለቲካ አክቲቪዝም ላይ ለማሳለፍ በመፈለጉ አቋርጦ ወጥቷል። በጣም ታዋቂ ለሆነው ዌስት ፖይንት ለተባለው የአሜሪካ ወታደራዊ አካዳሚ አመልክቶ የነበረው ከርክ ተቀባይነት ሳያገኝ ቀርቷል። ከተማሪዎች ጋር እንደ ድህረ ዘመናዊነት፣ postmodernism ያሉ ሀሳቦችን አንስቶ በሚከራከርበት ወቅትም ኮሌጅ ገብቶ አለመመረቁን በማንሳት ይቀልዳል። በመላው አሜሪካ በመዘዋወር ሪፐብሊካኖች በሚያዘጋጇቸው መድረኮች ላይ ንግግር የሚያደርገው ከርክ ከበርካታ ታዋቂ ሪፐብሊካን ጋር በሚያዘጋጇቸው ግብዣዎች ላይ ይጋብዛል። ወግ አጥባቂው የሆነው የሬዲዮ ፕሮግራሙ በማህበራዊ መድረክ ላይ ሚሊዮኖች ይከታተሉታል። ከርክ በ2020 እና በዚህ ባለንበት 2025 የኦክስፎርድ ህብረት ላይ ተገኝቶ ንግግር ያደረገ ሲሆን The MAGA Doctrine የተሰኘ በሚሊዮን ቅጂዎች የተሸጠ መጽሐፍ ደራሲም ነው። የሁለት ልጆች አባት የሆነው ከርክ በአሜሪካ ፖለቲካ ውስጥ ከፊት በመሆን ይታወቃል። በፖድካስቶቹ ላይ ከሚያነሳቸው ፖለቲካዊና ማህበራዊ ጉዳዮች ባሻገር ስለ ጦር መሳሪያ ቁጥጥር ይወያያል። ከጥቂት ወራት በፊት ከርክ እንዳለመታደል ሆኖ ህገ መንግስቱ የሰጠንን መብት ለመጠበቅ በየዓመቱ የተወሰኑ ሰዎችን በጦር መሳሪያ ግድያ መገበራችን ነው ብሎ ነበር። ከርክ ጾታ ልውጥ ለሆኑ ሰዎች ባለው የመረረ ተቃውሞ፣ በኮቪድ ወረርሽኝ በመከሰቱ ላይ በነበረው ጥርጣሬ እንዲሁም በ2020 ትራምፕ በምርጫ ተጭበርብረዋል በሚሉት አቋሞቹ ይታወቃል። በተተኮሰበት ጥይት ከተገደለ በኋላ ግን ከርክ በተለያዩ ጉዳዮች ላይ በነጻነት መወያየትን ያስቀድም ነበር የሚሉ ድምጾች ተሰምተዋል።